ያቆይልን። ዳግማዊት እቴጌ ጣይቱ የአዲስ አበባ ከተማ አስተዳደር ወይዘሮ ዶክተር አብይ አባታችን፣ መሪያችን፣ የልማት ማርሽ ቀያሪያችን፣ ከድህነትና ከረሃብ ያወጡን እውነተኛ ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንኖር ኢትዮጵያዊ፣ ስንሞት ኢትዮጵያ ያሉት አባታችን ያኑርልን። መንገድ ላይ ያለው እንቅፋታቸው እግዚአብሔር አምላክ ያስወግድልን። ያሰቡት ሀሳብ በሙሉ እግዚአብሔር አምላክ ያሳካልን፣ ከክፉ ይጠብቅልን። እንደዚህ አይነት ጀግና መሪ ከጎኑ ጠንካራ ሴት ስትኖር ነው። አየት ቀዳማዊ እመቤት አየት ዝናሽ ታያቸው ያቆይልን። ዳግማዊት እቴጌ ጣይቱ የአዲስ አበባ ከተማ አስተዳደር ወይዘሮ አየት አዳነች አቤቤም ያቆይልን። ኦቦ ሽመልስም ይጠብቅልን። ጉራጌና ኦሮሞ አንድነቱ ማንም ሊለየው አይችልም። አንድነት ዶክተር አብይ።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ተከታታዮች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ። ይህን ሰሞን ያው ኢጃዛ ስለሆንኩኝ net ብዙ ስለሚጨርስ ቲክቶክ ማለት ነው ብዙም ቲክቶክ ላይ አልገባም። አንዳንዴ ዩቱብ ላይ ነው። ቲክቶክ ላይ ያው ብዙ net ስለሚጨርስ ማለት ነው guys። እና ዛሬ አጋጣሚ ደበረኝና live ም ስላልገባ እስቲ ቆይ ምናምን ብዬ ቲክቶክ ጎራ አልኩኝ ማለት ነው። እና ወደ ቲክቶክ ጎራ ስል በጣም የሚያስገርም ቪዲዮ ነው ያየሁት ማለት ነው guys። እሱም ምንድን ነው? አንድ የጉራጌ ተወላጅ የሆነ የጉራጌ ጦስ ይውሰድና ማለት ነው። እባካችሁ ይህን ቪዲዮ እንደው የሚደርሰው ከሆነ share፣ copy link፣ like አድርጉና ለዛ ሰው ቢደርስለት በጣም ደስ ይለኛል ማለት ነው። ምክንያቱም እኔ ብቻ አላቅም፣ እኔ ኬት ጀምሬ ኬት እንደሚጨርስላችሁ አላቅም። እና እንዴት ነው ያወራውን ነገር እኔ መጀመሪያ መቼም እናንተ ማየት ማመን ነው። አንድን ነገር ሳታዳምጡ የሆነ ነገር ብናገር ወይ በእኔ አንደበት የሆነ ነገር ብዬ ባወራ ለመሳደብ ወይ comment ለመስጠት ስለምትሮጡ ቢያንስ እስቲ ቪዲዮውን አይታችሁ ፍረዱ በሚል ድምፁን አስገብቼላችኋለሁ ማለት ነው። ይሄ ከብት አይ ጉራጌ ከብት ለነገሩ ሙሉ ጉራጌን ይወክላል ማለት አይደለም እና ጉራጌን አይወክልም። ስንት ተከፍሎ ነው ግን አንተ በጭባጫ ቢጭ ቢጭ ማለት ነው። ስንት ተከፍሎ ነው? የትኛው ልማት ነው? ከመቼ ወዲህ ነው ደግሞ ኦሮሞና ጉራጌ አንድ የሆኑ? አንተ ግራ ይግባህና አንተ ጥፍጥፍ ማለት ነው። ኦሮሞና ጉራጌ አንድ ነው፣ እኛ አንድ ነን። የልማት መሪያችን፣ አባታችን፣ መንግስታችን፣ ረዳታችን፣ አገሪቱን ያለሙ አዳነች አቤቤ እንደነዚህ አይነት መሪ በህይወቴ አላቅም እያልክ የምትቀበጣጥረው አንተ ቅብጥርጥር አንተ የሆንክ መግቢያ ያጣህ ማለት መሳቂያ ነው የሆንከው በየቲክታኩ ማለት ነው። የትኛው ልማት ነው ያለማልክ? የትኛው ልማት? ጉራጌን አይኑን እንዳላይ እያለ የትም እስከ ዛሬ ድረስ እንኳን መንደር ሽንት ባጠገቡ የማያሳልፍ የእስከ ዛሬ ድረስ ቆሻሻን አልምቶ አጽድቶ አገሪቷን አገር አድርጎ ጉራጌ አጽድቶ በተቀመጠበት ሀገር ላይ አብይ መጥቶ እኮ ነው በማንነቱ የተነሳ ፊንፊኔ ኬኛ እያሉ የጥጋባቸው ጥግ ማለት ነው። በአማርኛ የሚያወራውን ሰው ጉራጌ ይሁን ምን ይሁን ሳይጠይቁ በአደባባይ በጠራራ ፀሐይ የሚረሽኑ ሰዎች፣ እነዚህን ሰው ብለህ አንተ የጉራጌ ተወላጆችን ምሁራኖች ከትልቅ እስከ ትንሽ በእስር ቤት እየበሰበሱ አንተ ቦቅቧቃ ሽንት ላይ የምትሸና ማለት ነው፣ ወንዳ አትባል ሴት ማለት ነው። በአደባባይ ወጥተህ እንደዚህ ስትናገር ሞራሉ አለህ? ግን ሞራሉ አለህ ወይ? ምን ስንት ተከፍሎ ነው? ወይስ ለነገሩ ተገደህ ነው የሚሆነው? በእርግጠኝነት ተገደው ከዚህ በፊት ወልቂጤ ላይ አብይ አህመድ መጥቷል ተብሎ ወጥተው አኩርፈው ወጥተው ስላልተቀበሉት ወጥተው አልተቀበሉኝም ንቀውኛል ብሎ ብዙ ተጽዕኖ ሲያደርስ ነበረ ጉራጌዎቹ ላይ። ስለዚህ የፍርሃት አስፈራርቶ እንዲበሉ ተብላችሁ እንደሆነ እኛ ገብቶናል፣ sure ማለት ነው። አብይ አህመድ ሊመጣ ነው፣ ስብሰባ ሊደረግ ነው ሲባል እኮ አንድ ወጣት እንዳይወጣ አድማ እንዳያስደርግ ተብሎ ቤት ቤት ተዘግቶ ነበረ። ይሄ የምናውቀው ሀቅ ነው።
ግን በዚህ ልክ ገብተህ የምትቀበጣጥረው አንተ ቅብጥርጥር ጉራጌን ዝቅ። እኔ እኮ አማራ ይግደለኝ አንዳንዴ በቃ ቆራጥ ነው እኮ፣ በቃ ማንነቱን የማያስደፍር፣ ከሀቅ ወደኋላ የማይል። አንተ ምን ያህል ተከፍሎ ነው ይሄን ያህል ህሊናህን የሸጥከው ማለት ነው? ከመቼ ወዲህ ነው አብይ አህመድ የሚስኪኑን ቤት ከማፍረስ ውጭ የአረብ ሀገር አሁን እኔ ብቻ አላቅም ስናደድ ተረጋግቼ ማወ በብዛት የፈረሰ ቤት እኮ የአረብ አገር ሴቶች ቤት ነው የፈረሰው። የሚስኪኖች ቤት ነው የፈረሰው። መስጊድ እኮ ነው የፈረሰው። አባቶች እኮ ነው ሜዳ የወጡት። ከሚገርማቸው የጭካኔያቸው ጭካኔነት እኮ ማፍረሻ ብር አምጡ፣ የራሳቸውን ቤት ሊንዱባቸው ማፍረሻ ብር አምጡ፣ ካፈረሱ በኋላ ደግሞ እቃ እንዳያወጡ በማገድ ለምንድን ነው ተብለው ሲጠየቁ እየቀጠቀጡ እስር ቤት የሚወስዱ ጀግኖች። አሁን አንተ ወጥተህ እንዲህ ብለህ ስትናገር ህዝብ በትዝብት እያየክ ነበር። ራስህን ያስናቅከው፣ የጉራጌን ህብረተሰብ ነው ያስናቅከው። እንዴ ምንድን ነው በዚህ ልክ እንዲህ መንቦቅቦቅ ማለት? እኔ በጣም ነው ስሜታዊ ያደረገኝ። ይህ ምንድን ነው ልማት? ልማት እንዲህ ነው ለአንተ? ቤትን ማፍረስ፣ ህዝብን መጨረስ፣ ወላድን መሀን ማስቀረት። እኔ እንጃ ብቻ እኔ ይሄ ነው ለአንተ ጀግንነት? ይሄ ነው? እንዴት አንተ ምን ያህል ቢከፈልህ ነው በዚህ ሰዓት እንዲህ ብለክ ወጥተክ የመናገር? አንተ ሲጀምር ሞራሉ አለክ፣ ድፍረቱ አለክ። እንዴት ነው አንተ እንዲህ ብለህ ወጥተህ የምትናገረው? በጣም የምትገርም ቆሻሻ አሳፋሪ ሰው ነህ guys። አፍሽን የምትከፍቺ ብትኖሪ በዚህ ቪዲዮ ላይ ማለት ነው። አዛን እያለብኝ ነው። በ part two እመለሳለሁ ማለት ነው። እጅግ በጣም አሳፋሪ ሰው ነህ ማለት ነው። እጅግ በጣም አሁን በዚህ ሰዓት እንደዚህ አይነት ነገር ታስተላልፋለህ? እኔ እኮ እንደው ህሊና የሚባል ነገር የላችሁ። በቃ ለገንዘብ ነው እንጂ እናንተ ለህሊናችሁ የማትኖሩ guys። እኔ በጣም ነው የገረመኝ guys። የተናገረውን ንግግር እስከ መጨረሻ ድረስ እንግዲህ አዳምጣችሁታል። የጤነኛ አይመስለኝም ራሱ ማለት ነው። አንተ ለገንዘብ እንዴት ህሊናን ትሸጣለህ? የትኛው ልማት? የሰው ደም መፍሰስ ነው ለአንተ ልማት? እናት ወላድ የወላድ መሀን መሆን ነው ለአንተ ልማት? አረብ ሀገር የተቃጠሉ ሴቶችን ቤት ፈርሶ ቤት አልባ መሆን ለአንተ ልማት ይሄ ነው? እስቲ ቢላ አሌክ ማለት ነው። እስቲ ይሄ ቪዲዮ የሚደርሰው ከሆነ ማለት ነው። እውነት ለህሊናችሁ አትኑሩ። Social media ነገ ሲቀር ይቀራል። يا أخي ለእውነት ኑሩ፣ ለህሊናችሁ ኑሩ። ህሊናችሁን አትሽጡ። በጣም ባለጌ አሳፋሪ ሰው ነክ ማለት ነው። ከአብይ አጠገብ እንኳን የተቀመጡት በትዝብት አይን ነው እያዩክ ያሉት። ምን ስንት ቢከፍሉክ ነው ይህን ያህል ስርህ እስኪገተር ድረስ በጠራራ ፀሐይ የምትንቦቀቦቀው? አንተ ነህ ስለ አዳነች አቤቤ መልካምነት የምትናገረው? ቤትን ማፍረስ ነው ለአንተ ልማት? ወላድ ያለ ልጅ መቅረት ነው ለአንተ ጀግንነት? እናትን ከሆዷ ቀዶ ልጅ ማውጣት ነው ጀግንነት? ፊንፊኔ ከኛ አማርኛ የሚያወራ ሰው ማየት አንፈልግም እያሉ፣ ጉራጌና ስልጤ ነው የወረረን እያሉ ምስኪንን እየያዙ እየቀጠቀጡ በግፍ በጠራራ ፀሐይ መግደል ይሄ ነው ለአንተ ጀግንነት? ምንድን ነው ያለክ? እንዴት አንተ ህሊናን ትሸጣለህ? እጅግ በጣም አሳፋሪ ነህ። አንተ ጉራጌን አትወክልም። አንተ ለማኝ ማለት ነው፣ ቦቅቧቃ ማለት ነው። ጉራጌ ተወላጆች ቆፍጠን በሉ፣ በማንነታችሁን አታስደፍሩ። እስከ ዛሬ ድረስ አማራን በማንነቱ እየተገደለ ዛሬም ድረስ ራሱ እኮ የጀግንነታቸው ጥግ አዲስ አበባ ድረስ ገብተው መስዋዕት እየሆኑ አይታችኋል። በማንነታችሁ ጽኑ። ገባችኋል? እናንተ ተደፍራችሁ ሰውን አታስደፍሩ። የፍርሃትህ ጥግ ነው ይሄን እያወራህ ያለው እንጂ ህሊና ያውቀዋል ማለት ነው። አብይ ራሱ አልተዋጠለትም። በጣም ነው የምትገርመው guys። ይሄን ስናገር በጣም ስሜታዊ ሁኜ ነው። ሀሳብ አስተያየታችሁን እቀበላለሁ። Comment ላይ አስቀምጡልኝ። Share፣ like፣ copy link አድርጉት። ብዙ ሰው ጋር እንዲደርስ እፈልጋለሁ። በ part two ደግሞ በሌላ መረጃ እመጣለሁ። ሰላማችሁ ይብዛልኝ።